ሰላም፣ እንዴት ናችሁ? ውድ የዚህ ቻናል ተከታታዮች፣ በዛሬው ዕለት እንግዲህ በርካታ ስፖርታዊ መረጃዎችን ወደ እናንተ ይዘን መጥተናል። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። በዛሬው ዕለት እንግዲህ በተለይም ደግሞ በስፋት እየተወራ ስላለው ስለ ቤንጃሚን ሼሽኮ ዝውውርና እንዲሁም ደግሞ ስለ አሌሃንድሮ ገርናቾ ወደ ቼልሲ ለማቅናት መቃረብ እንዲሁም ማንቸስተር ዩናይትዶች አንድሬ ኦናናን በተመለከተ እንግዲህ ውሳኔ አስተላልፈዋልና በርካታ ስፖርታዊ መረጃዎችን በዛሬው ዕለት ይዘን መጥተናል። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። ብሩኖ ፈርናንዴዝ እንግዲህ ማንቸስተር ዩናይትድ ኤቨርተንን ከገጠመበት ጨዋታ በኋላ እንዲህ ሲል ተናግሯል። በዚህ መንገድ ማጠናቀቅ አልፈለግንም፣ አቋማችን ምርጥ አልነበረም እና ዛሬ ትንሽ ሰነፍ ነበረን። አሁን መሻሻል አለ፣ ግን በቂ አይደለም። ማንነትን መተቸት አልፈልግም፣ ነገር ግን ክለቡን በፋይናንስ ዙሪያ እየተናገሩ የሚገኙት ነገር ለማሻሻል የተቻላቸውን እያደረጉ ነው። ግን እዚህ ላለነው ተጫዋቾች ይበልጥ ፉክክር እንደሚያስፈልገን ግልጽ ነበር። ሁሉም ሰው በመጠኑ እንዲሻሻል እና ትክክለኛው ቋሚ 11 ለመምረጥ ከዚህ የላቀ ጥረት ያስፈልገናል። እናም ክለቡን ያንን ለማድረግ እየሞከረ ነው ብዬ አስባለሁ ሲል ፖርቹጋላዊ የመሃል ስፍራ ተጫዋች ተናግሯል። ሌኒ ዮሮም እንዲህ ተናግሯል። ከዚህ ቀደም እንደተናገርኩት ነው፣ ይሄኛው season ለእኛ ያለፈውን season የምንበቀልበት ነው። እኛ ከላይ መሆን ያስፈልገናልና እኛ ከላይ ለመሆን ያለን ሁሉ ለማድረግ እንፈልጋለን ሲል ተናግሯል። ሌላኛው ተጫዋች እንግዲህ ሜሰን ማውንት ነው። ሜሰን ማውንት በሁለት ተከታታይ ጨዋታዎች ቀጥተኛ የግብ ተሳትፎ ማድረግ ችሏል። Assist በቦርንማውዝ ጨዋታና ጎል በዛሬው ጨዋታ ጥሩ ጎል ማስመዝገብ ችሏል። ከኤቨርተን ጋር በተደረገው የመጨረሻ የፕሪሚየር ሊግ series ጨዋታና እንደ አጠቃላይ ሲታይ ተጫዋቹ ከጊዜ ጊዜ ራሱን እያሻሻለ መጥቷል። ማንቸስተር ዩናይትድ ላለበት የመሀል ሜዳ ክፍተትም ደግሞ ወሳኝ ተጫዋች ይሆናል ተብሎም ይጠበቃል። የስፔኑ ክለብ ሪያል ቤቲስ ብራዚላዊውን የመስመር አጥቂ አንቶኒ ለማስፈረም ለማንቸስተር ዩናይትድ ጥያቄ ማቅረቡ ተሰምቷል። ቤቲሶች ታዲያ ተጫዋቹን ለተጨማሪ አንድ ዓመት በውሰቱ ለመውሰድ ጥያቄ ማቅረባቸው ተዘግቧል። ሆኖም የስፔኑ ክለብ ባቀረበው የውሰት ውል የዝውውር ጥያቄ በቋሚነት የመግዛት ግዴታን የሚያካትት አንቀጽ አለመስፈሩ ተመላክቷል። ይህ ማንቸስተር ዩናይትድ ደስተኛ እንዳላደረገ ሲዘገብ፣ ዩናይትድ ተጫዋቹን ከተሻለ በቋሚ ዝውውር ካልሆነም ደግሞ በቋሚነት የመግዛት ግዴታን በሚያካትት የውሰት ውል መሸኘት እንደሚፈልግ ተነግሯል። ዩናይትድ ተጫዋቹን በቋሚነት ማስፈረም የሚፈልግ ክለብ ካለ 40 ሚሊዮን ዩሮን ማቅረብ እንዳለበትም ቀድሞውኑም ማሳወቁ የሚታወቅ ጉዳይ ነው። የማንቸስተር ዩናይትድ ሰዎች ለአንድሪ ኦናና ቢያንስ በዚህ season ከክለቡ ጋር እንደሚቆይና የእቅዳቸው አካል እንደሆነ ማረጋገጫ ሰጥተውታል ተብሏል። ይህንንም ተከትሎ ከማንቸስተር ዩናይትድ ጋር ስሙ ሲያያዝ የነበረው የፒኤስጂ ግብ ጠባቂ ዶናሩማን ጨምሮ ሌሎች ግብ ጠባቂዎችን ለማስፈረም እንቅስቃሴ ይደረጋል ተብሎ አይጠበቅም። ዩናይትዶች በተለይም በዚህ season ግብ ጠባቂው ራሱን የማያሻሽል ከሆነ ለመሸኘት ዝግጁ መሆናቸው እየተነገረ ይገኛል። አንድሪ ኦናና እንግዲህ ከጉዳቱ ስለማገገሙ እንዲህ ሲል ተናግሯል። አሁን ደህና ነኝ፣ ጥሩ ስሜት ይሰማኛል። ጥቂት አስቸጋሪ ሳምንታትን አሳልፌያለሁ። ይሁን እንጂ ለውድድር ዓመቱ ጅማሮ ወደ ሜዳ እንደምመለስ ተስፋ አደርጋለሁ። በጥሩ ስሜት ከቡድን አጋሮች ጋር ልምምድ በማድረግ ላይ ይገኛለሁ። እናም አሁን ሙሉ ትኩረታችን ስለ መጪው የውድድር ዓመት ይሆናል ብሏል። በዚህ ሰዓት ይበልጥ ውጤታማ ለመሆን በልዩነት አንድነታችንን ማጠናከር አለብን። እናም አንድ ነን። ያለፈው የውድድር ዓመት ለእኛ መጥፎ እንደነበር እናውቃለን። እናም ይህ እንደማይደገም እርግጠኛ መሆን አለብን። ማድረግ ያለብን እናውቃለን። ጠንክረን ልምምድ እንሰራለን። በጋራ ልምምድ ማድረግ ያስደስተኛል፣ እንዝናናለን። ቁልፍ ነገር ደግሞ ያ ነው ሲል ነው ካሜሩናዊ ግብ ጠባቂ አንድሪ ኦናና የተናገረው። ኢንተር ሚላን ሜሰን ግሪንውድን ለማስፈረም ከፍተኛ ፍላጎት አሳይቷል። በዚህም መሰረት ማንቸስተር ዩናይትድ ተጫዋቹን ለማርሴ ሲሸጠው ከተጫዋቹ ወደፊት ሽያጭ 50% የሚያስገኘውን ውል አካቶበት እንደነበር ይታወቃል። ስለዚህም ኦሎምፒክ ማርሴ ተጫዋቹን በ60 ሚሊዮን ፓውንድ ቢሸጠው እንኳን ዩናይትዶች እንግዲህ 30 ሚሊዮን ፓውንድ የሚያገኙ ይሆናል። እንግዲህ ዩናይትዶች በተለይም ደግሞ ተጫዋቾችን አሳልፈው ሲሸጡ እንደዚህ አይነት ውልን እያካተቱ ተጠቃሚ እየሆኑ ይገኛሉ። ታዲያ አሁን ከሜሰን ግሪንውድ የ50% ተጠቃሚ ይሆናሉ ተብሎ ይጠበቃል እና የተጫዋቹ የዝውውር ዋጋ ከፍ ባለ ቁጥር ክለቡን በዛው ልክ ተጠቃሚ ያደርገዋል ተብሎ ነው የሚጠበቀው። ከጀርመን፣ ከጣሊያን እና ከሳውዲ አረቢያ ለአሌሃንድሮ ገርናቾ የተለያዩ የናስፈርም ጥያቄዎች ቢቀርቡለትም ተጫዋቹ ግን አሁንም ቢሆን በእንግሊዝ ለመቀጠል የቼልሲን ጥያቄ በመጠበቅ ላይ እንደሚገኝ ተነግሯል። ባለፉት 3 ቀናቶች የጣሊያኑ ኃያል ጁቬንቱስ ዱሳን ቭላሆቪችን አስፈረሙት ብለው ለማንቸስተር ዩናይትድ ቢያቀርቡለትም የማንቸስተር ዩናይትድ አመራሮች ግን በዚህ ሰዓት ብቸኛው ፍላጎታችን ቤንጃሚን ሼሽኮ መሆኑን ገልጸው ጥያቄው ውድቅ ማድረጋቸው ተሰምቷል። ይህ ተጫዋች ምናልባትም ታዲያ ወደ ቼልሲ የማቅናት እድሉ እጅግ ሰፊ እንደሆነ ነው እየተገለጸ የሚገኘው። አሁን በስፋት እንግዲህ ስለ ቤንጃሚን ሼሽኮ መረጃ የማደርሳችሁ ይሆናል።
በተለይም እንግዲህ አሁን ስለ ቤንጃሚን ሼሽኮ ብዙ መረጃ እየወጣ ይገኛል። ማንቸስተር ዩናይትድ ጥያቄ ያቀረቡ ወይም አላቀረቡም ወይም ክለቦቹ ተስማሙ ወይም ውድቅ ተደረገባቸው የሚሉ ብዙ ሪፖርቶችን እየሰማን ነው። ነገር ግን መረጋጋት ያስፈልጋል። አሁን ላይ ጉዳዩ የማንቸስተር ዩናይትድ ጥያቄ ማቅረብ አይደለም። ተጫዋቹ ካልወሰነ ምንም አዲስ ነገር አይኖርም። ማንቸስተር ዩናይትድ ተጫዋቹን ሲወስን ብቻ ወደ ጥያቄ ይገባሉ ተብሎ ይጠበቃል። ኒውካስል ዩናይትድ ቤንጃሚን ሼሽኮ ለማስፈረም ምሽቱ ከፍተኛ ጥረት እያደረጉ ይገኛሉ፣ ሲያደርጉ ነበር። ምክንያቱም ዛሬ አንዳንድ ዘገባዎች እንደሚያሳዩ ከሆነ ተጫዋቹ ማግቢዎችን ለመቀላቀል ፍላጎት አሳይቷል የሚሉ መረጃ ሲወጡ ነበር። እስካሁን ድረስ የተጫዋቹ ወኪል ከማንቸስተር ዩናይትድ ባለስልጣናት ጋር ንግግር አድርጓል ወይስ አያደርግም የሚለው እስካሁን ድረስ ግን እንዳልታወቀ ነው እየተገለጸ የሚገኘው። እስካሁን ምንም ከውሳኔ የተደረሰ ነገር የለም። ምንም እንቅስቃሴ ቢኖርም እንኳን እስካሁን ድረስ ግን ከስምምነት እንዳልተደረሰ ነው እየተገለጸ የሚገኘው። ኒውካስትሎች እንግዲህ እስከ 90 ሚሊዮን ዩሮ ማቅረባቸው ይታወቃል። ኒውካስትል ለሌዝቢች ያቀረበው አዲሱ ጥያቄ 80 ሚሊዮን ዩሮ የተረጋገጠና እየታየ የሚጨመር 10 ሚሊዮን ዩሮ፣ በአጠቃላይ 90 ሚሊዮን ዩሮ ነው። ነገር ግን ማንቸስተር ዩናይትድ እስካሁን ድረስ ምንም አይነት ይፋዊ ጥያቄ አላቀረበም። የኒውካስትል ሰዎች ተጫዋቹን የግላቸው ለማድረግ በጣም ጠንካራ እንቅስቃሴ እያደረጉ ነው። ነገር ግን ሼሽኮ እስካሁን ድረስ ውሳኔውን እንዳላሳለፈ ነው እየተገለጸ የሚገኘው። ኒውካስል ዩናይትድ ታዲያ ለሌዝቢች ያቀረበው ሁለተኛው የተሻሻለው ጥያቄ ወደ 90 ሚሊዮን ዩሮ የሚጠጋ ሲሆን ከተጫዋቹ እና ከክለቡ ጋር አዎንታዊ ንግግሮችንም እንዳደረጉ እየተነገረ ይገኛል። የዩናይትድ ባለስልጣናት ታዲያ ቤንጃሚን ሼሽኮ እነሱን ለመቀላቀል የሚወስን ከሆነ ለተጫዋቹ ባለቤት ክለብ አርቢ ላይፕዚግ ይፋዊ የዝውውር ጥያቄ እንደሚያቀርቡ በድጋሚ አረጋግጠዋል። ኒውካስል ዩናይትዶች ቤንጃሚን ሼሽኮ ለማስፈረም በአጠቃላይ 90 ሚሊዮን ዩሮ የሚደርስ የዝውውር ሂሳብ ማቅረብ ችለዋል። የአከፋፈል ቅርጹን ቅድሚያ የሚከፈለው 80 ሚሊዮን ዩሮና እየታየ የሚጨመር 10 ሚሊዮን ዩሮ ያካትት ነው። ሆኖም ሁለቱም ወገኖች የተጫዋቹን ውሳኔ እየተጠባበቁ እንደሚገኙም እየተነገረ ይገኛል። ኒውካስትል ታዲያ የሼሽኮን የፈለገውን ሳምንታዊ ደሞዝ ለመክፈል በድጋሚ ዝግጁ እንደሆነና የፈለገውን የግል ጥቅማ ጥቅም ለማሟላት ፈቃደኛ መሆናቸውን ነግረውታል። ነገር ግን ለብዙ ቀናት አይጠብቁትም፣ በፍጥነት መወሰን እንዳለበት ነግረውታል። ምክንያቱም ደግሞ በድጋሚ እንደ ጃኦ ፔድሮ እና ሁጎ ኤኪቲኬ አይነት ዝውውር እንዲደገም ስለማይፈልጉ እንደሆነ ተነግሯል። ማንቸስተር ዩናይትድ በዚህ ክረምት አንድ አማካይ ለመጨመር የተለያዩ አማራጮችን እየተመለከቱ ይገኛሉ። አሞሪም በበኩሉ በ transition ወቅት ማጥቃቱንም ሆነ መከላከሉን የሚያግዝ ጥሩ አማካኝ ይፈልጋሉ ተብሏል። በ pre-season ም ወቅት ተመልክተናል ምን ያህል የመሀል ተጫዋች ክፍተት እንዳለበትና ያንን ክፍተት ለመሙላት አንድ የመሀል ስፍራ ተጫዋች እንደሚያስፈርሙ ዘ አትሌቲክስ አረጋግጦታል። ሩበን አሞሪም በአሜሪካ በቆዩበት 2 ሳምንት ተጫዋቾች በጨዋታ ወቅት ሊከተሉ ስለሚገባው የቦታ አያያዝ በዝርዝር እንዲሰሩ ማስቻሉ ተገልጿል። በእነዚህ ክፍለ ጊዜዎች አሞሪም ኳሱን ልክ እንደ ተቃራኒ ተጫዋች ወደ አንድ ቦታ በመወርወር ቡድኑ በእቅዱ መሰረት እንዲንቀሳቀስ እንደሚጠይቅ ተነግሯል። ኳስ በአመጣጡ፣ ባረፈበት ቦታና በሚደረገው ቅብብሎች መሰረት ያህል ልምምድ በተለያየ አይነት መዋቅር በተደጋጋሚ እንደሚተገበር ተጠቁሟል። ቡድኑ በሁሉም የጨዋታ ዘርፎች አንድ ወይም ወጥ እንዲሆን እርሱ በሚጠቁማቸው መሰረት የቦታ አያያዝ እንዲያደርጉ እንደሚያሰለጥናቸውም ተመላክቷል። በዚህም ትንሽ እንኳን ካረካ በዚህ ጉድለት ባየበት ቦታ ላይ ሌላ ተጫዋችን እንደሚተካ ተገልጿል። ይህ ክፍለ ጊዜ በአብዛኛው ጨዋታ ከመደረጉ ከ2 ቀናት በፊት እንደሚከወን ሲገለጽ ጥንቃቄ በተሞላበት መልኩም እንደሚከናወን ተነግሯል። ውድ የማን ዩናይትድ ኢትዮ ፋንስ ተከታታዮች፣ በዛሬው ዕለት የወጡ ስፖርታዊ መረጃዎች ይህን ይመስላሉ። በአዲስ ስፖርታዊ መረጃዎች እስክንገናኝ መልካም ሁሉ ተመኘሁ።